እግዚአብሔር ይባርክሽ ሲባል እግዚአብሔር ይስጥልኝ ብዬ አውቃለሁ።
አንዱ እየተከተለኝ ሆነ ምናምን ሲለኝ ነበር። ገሰጽኩት። እኔማ አይችሉም።
መጀመሪያ አካባቢ actually
ይሳኮርን ትመስላለህ፣ ይሳኮር ወንድም በሚል ነበር። እኔ ከብዙ ሰው ጋር ነው ያመ
ሰላም የዊንታና ቲዩብ ቤተሰቦች፣ እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ በዚህ በዓል ቆንጆ የሆነ ፕሮግራም ይዘንላችሁ ወደ እናንተ ቀርበናል። እሺ፣ እስኪ እንግዶቹን እንተዋወቃቸው። እሺ፣ ከማን ጀምር?
አይ እንደዚህ ነው እንጂ።
እሺ፣ እኔ ጸጋ ባለሙ እባላለሁ።
ጸጋ፣ እስኪ በደንብ ራስህን አስታውቅ። ጸጋ ማን ነው?
ጸጋ ባለሙ ዘማሪ ነው። ከዛ ውጪ software engineer።
Wow፣ ይህን አናውቅም ነበር። በጣም ደስ ይላል። እና ደግሞ በደንብ መዝሙሮችን እያየው ነበር እና የምትሰራበት ወይ በጣም ነው ደስ የሚለው። በርታ።
እሺ፣ እኔ ናኦም ፀሐዬ ይባላለሁ።
ጮክ በል።
እሺ፣ ይኸው mic ኡ እኮ እዚህ ጋር ነው ያለው። እናንተማ ታውቁኛላችሁ።
ራስህን በደንብ አስታውቅ።
እሺ፣ እኔ ናኦም ፀሐዬ ይባላለሁ። ቲክቶክ ላይ ናይል ምናምን በሚል ስም ነው የምታውቁኝ።
ናኤል።
Software engineering ተማሪ ነኝ። ከዛ ደግሞ software engineering ከዛ እንዲህ በ production related ስራዎች እሰራለሁ።
በጣም በጣም ጥሩ እውቀት ላይ ናቸው።
እግዚአብሔር ያክብርልኝ። ተባረክ።
እሺ፣ እኔ በሱ ፍቃድ እባላለሁ ወይም በቲክቶክ ስሜ ሲምባ።
ሲምባ፣ እስኪ ሲምባ ማን ነው? ስለ ሲምባ ትንሽ እናውቅ።
Okay፣ የ social media marketing ባለሙያ ነኝ እና social media manager ነኝ። የተለያዩ ቦታዎች ላይ ከ production ጋር የተያያዙ ስራዎች ይሰራሉ።
ተመሳሳይ ነገር አላችሁ ትንሽ እንግዲህ። አይ ደስ ይላል በጣም።
አቤኔዘር አጥናፉ እባላለሁ። ያው ቲክቶክ ላይ ነው እየተንቀሳቀስኩኝ ያለሁት። ከዛ ሲምባ production ላይ እና social media marketing ላይ ነው የምሰራው።
በጣም ደስ ይላል። መታደል ነው።
እሺ፣ እኔ ካሌብ ሳምሶን እባላለሁ።
ካሌብ
እኔ ካሌብ ሳምሶን እባላለሁ።
እሺ ካሌብ።
TikToker ነኝ። ትምህርቴን ጨርሻለሁ።
ጎበዝ፣ እንኳን ጨረስክ።
እናንተ ተማሪዎች የ sound ባለሙያ ነኝ። እና በቃ።
ሌላ የለ?
ደስ ይላል። የምር ዛሬ በበዓል ሚዲያ እናንተን የጠራኋችሁ ቲክቶክ ላይ በደንብ እንቅስቃሴ እያደረጋችሁ ነው እና ያው ለሌሎችም በደንብ መማሪያ ይሆናል ብዬ ስላሰብኩኝ ነው። እና አዲስ ዓመት ሲመጣ ብዙ ወጣቶች በአዲስ ዓመት አዲስ ነገር ይፈልጋሉ እና አሁን ደግሞ ጊዜው የ social media ስለሆነ ብዙ ወደ ቲክቶክ ወደ social media መምጣት የሚፈልጉ ሰዎች አሉ እና በደንብ እናንተ በምታወሩት እያንዳንዱ ነገር ትምህርት የሚወስዱ ድፍረት ደግሞ የሚሆናቸው ሰዎች አሉ። እሺ ጸጋ፣ ወደ ቲክቶክ እንዴት መጣ?
ቲክቶክ የጀመርኩ ከአንድ ከ7 ከ8 ወር በፊት ነው። በመዝሙር ምክንያት ነበረ ቲክቶክ ውስጥ join ያደረኩት። I think መቼ ይደርሳለሁ የሚለው መዝሙር በናውን በኩል ተዋውቆ ነበረ እና በዛ ምክንያት እኔም account መጀመር ነበረብኝ። So በዛ ምክንያት account ኤን ከፈትኩ። እሱ ነው I think mention አድርጎ ስሜን ጸጋብ ነው ይሄንን የሰራው ብሎ ያኔ ነው ሰው በደንብ ገብቶ ያንን account check ያደረገው። ከዛ በኋላ ነው ወደ ቲክቶክ የመጣው።
አይ በጣም ጥሩ የሆነ ጓደኛ አለ። ናይል፣ አንተ እንግዲህ ጓደኛህን ወደ ቲክቶክ አምጥተዋል። አንተስ እንዴት መጣ? ወይስ አንተንም ሰው ነው የጎተተ?
እኔ በእግዚአብሔር ፈቃድ።
እሺ፣ እንዴት ነበረ?
እኔ በፊት ነበረ like ትሪድ እንትን ላይ ቫይን ላይ ምናምን ነበር፣ ቫይን የሚባል application በሱ ነበረ ሰራ ነበረ። ከዛ ደግሞ ለ
ነበር content እዛ ላይ?
Humor ምናምን ነበረ ትንሽ የእንትኖች የውጭ skit ኦችን ደግመን ምናምን እንሰራ ነበር ከጓደኞች ጋር።
ከዛ ቲክቶክ ላይም እንደዚህ ትንሽ skit ኦች ምናምን ጀምሬ ነበር። አሁን እንደዛው ተመልሼ በቲክቶክ መጥቻለሁ።
አይ so አንተ ከርመሃል ማለት ነው social media ላይ።
አዎ፣ እንደ ከረምኩት ባይሆንም ከርሟል።
አይ አንተም ጥሩ ነው ከርማ። እኔ ቅርብ ጊዜ የከፈትክ ነበር የሚመስለኝ።
እንደዛ ነው account ኤ፣ እንደዛ ነው የሚመስለው።
አይ ስቀልድ ነው። እሺ፣ በቲክቶክ እንዴት መጣ?
ወደ ቲክቶክ I think አመት ከተወሰኑት ወራቶች ምናምን ይሆናል። እና I think የበረከት ተስፋዬ ኮንሰርት ጊዜ እዛ ላይ ካሜራማን ነበርኩኝና እዛ ላይ የነበረውን ነገር ምናምን ቀርጬ ለቅቄ ሲታይ በቃ
በዛው viral ሆነ። Okay፣ በራስ account ነበር
Yeah፣ የለቀኩት። ከዛ የራሴንም ስለቅ ምናምን መታየት ጀመረ ቪዲዮ።
ግን እኔ አልቀረጽከኝም፣ እዛ ነበር። አይ ደስ ይላል። So ከዛ በኋላ የሙዚቃ ስራዎችን ነው post የምታደርገው ወይስ በራስ መጣ?
የተወሰነ ጊዜ በ humor ሰራ ነበረ፣ humor ሰራ ነበረ። ከዛ ትንሽ ድብደባው ሲበዛብኝ ወደ ከባድ ነው ትንሽ ኢትዮጵያ ላይ የክርስቲያን humor መስራት ይከብዳል ትንሽ፣ እና ትንሽ እሱ ነገር ሲበዛ ወደ ሙዚቃው እንትን አልኩኝ።
Okay፣ አሁን በሙዚቃ ነው በደንብ የምትሰራው?
Yeah፣ አሁን ዝም ብዬ ነው post የማደርገው፣ Vlog ምናምን።
Okay፣ vlog ትሰራለህ።
Yeah።
አይ አሪፍ፣ በሙዚቃ።
Yeah።
እሺ፣ ወደ እናንተ መጥቻለሁ። አሁንም ልታስቁ እንዳይ
ኧረ እኔ
እናውራ።
እሺ፣ ከኮቪድ time ላይ እንትን ላይኪ ላይ ምናምን ለደጋ ታውቂዋለሽ?
አዎ፣ ላይኪ አይ ነበር። ምን ሰራ ነበር? ቪዲዮዎች አሉ?
አይ ዝም ብሎ የአቢሲኒያ ቫይን ታውቂያቸዋለሽ አይደል? በቃ የእነሱ content ጸዳ ብሎ ነበር። አይ እዛ ላይ ሰራ ነበር፣ እንቀሳቀስ ነበረ ምናምን። ከዛ ግን እኩል ነገር ነበር የጀመረው ቲክቶክ እና ላይኪ trend ኢትዮጵያ ውስጥ ማለት ነው። እና እኔ wrong platform ላይ ተንቀሳቀስኩ መሰለኝ። ወደ ቲክቶክ በ lyrics መጣሁኝ ማለት ነው። ከዛ ዮቶር
ቲክቶኩ more ቀላል ነው።
Yeah፣ ዝም ብዬ ስሞክረው ከአንድ ጓደኛዬ ጋር በጣም አሪፍ ነው። ዮቶር ዜማ በሚል ከፈትና ተንቀሳቀስን ምናምን። ከዛ ፊቴን የሆነ አመት ምናምን ከሰራሁኝ በኋላ ስሞክሩት።
በ lyrics ቪዲዮ።
ቪዲዮ ሰራሁኝ ማለት ነው በራሴ።
Okay፣ እንጂ እንትን አትልም ነበር።
አዎ፣ በ lyrics ቪዲዮ ነበር የምሰራው።
So አሁን በምንድን ነው የምትታወቀው ቲክቶክ ላይ?
እንትን ነው በቃ church ውስጥ ብዙ ጊዜ ብዙ ሰው notice የሚያደርጋቸው ግን out loud የማይናገራቸው issue ዎች አሉና እነሱን ያው ቲክቶክ ላይ መጥቼ ምናምን እናገራለሁ። ግን አሁን more ወደ ክርስቲያን humor ኡ እየገባሁ ነው። እሱ እየተወኩት።
Okay፣ እንዴት ነው፣ ትችት በዛበት እሱ ነገር ወይስ?
አይ ትችት በዛበት ሳይሆን እኔ ራሴ ትችት አበዛው።
ልክ ነህ እኮ ባይዘው።
አዎ ልክ ነኝ። ግን ደግሞ ያው ለአዲስ ክርስቲያኖች ምናምን ብዙ ጊዜ ጥሩ አይደለም ላልበሰሉ ሰው።
ተባረክ አሜን። ቲክቶክ እኔ ከአንድ ጓደኛዬ ጋር ነበረ፣ ያፌት ይባላል። ከእሱ ጋር ነበረ ዝም ብሎ እንደ ቀልድ የጀመርነው የነበረው። ሌላ መንገድ ላይ ምናምን ያለ
ምን prank?
No፣ አይ እኔ የምለቅ የነበረው በፊት የጀመርኩት ዝም ብዬ መንገድ ላይ ምናምን የማያቸው ነገሮች ምናምን ነበር የምለቀው።
Normal ቪዲዮ እየቀረጽ?
አዎ፣ ዝም ብዬ እንደዛ ነበር የጀመርኩት። ከዛ ከሆነ ቆይታ በኋላ ወደ ኮቪድ በቃ ሊከፈት አካባቢ ምናምን ሲል ነው content መስራት የጀመርኩት።
በምን መጣ ወደ መስመር?
ያው በሚያስቅ ቪዲዮ ሆነ፣ በሚያስቅ ቪዲዮ ነው የመጣሁት። በድሮ የነበሩ አገልጋዮች የሚል ቪዲዮ ነበር የሰራሁት። የድሮ አገልጋዮች።
አስጨረስሽ?
አረ ካስጨረሽም በፊት ሌላ የአገልጋዮች ነበረ ከ19 ምናምን እስከ ኮቪድ ድረስ ምን አይነት አገልግሎት እንደነበረ የነበረው ምናምን ነበር የሰራሁት። ከዛ በኋላ ነው አስጨረሽ የተረሽ።
አስጨርሽ የሚገርም idea ነው በጣም። በቃ እሱ ነው more።
እሱ ከዛ በኋላ በቃ ከሰው ጋር ያስተዋወቀኝ እሱ ቪዲዮ ነው።
So አሁን more የምትሰራው የምትታወቀው በምንድን ነው?
ክርስቲያን ኮሜዲ።
ክርስቲያን ኮሜዲ። እሺ፣ ወደ ቀጣዩ ጥያቄ እንሄዳለን። ያው ጥያቄ ላበዛባችሁ ነው። ቻሉት። ወደ ቲክቶክ እስኪ ጸጋ፣ በእርግጥ በቅርቡ ነው የመጣኸው እንደነገርከኝ፣ ወደ ቲክቶክ ስትመጣ ምንድን ነው more የከበደ?
ያው የመጣሁበት road እንደሌላው አይደለም። Normally ከየሆነ መነሻ የለውም። ቶሎ ነው ሁሉም ሰው እንትን የተቀበለው እና ያኔ በዛ reason ስለመጣው ምን እንደማድረግ በስነ ስርዓት አላወቅኩም ነበር። ሰው የሚሰራውን content እንዴት በስነ ስርዓት manage እንደሚያደርግ፣ እንዴት ደግሞ እንደሚሰሩ ምናምን ብዙ ነገሮች አላቅም ነበር አዲስ ስለነበር።
በተመቻቸ ቦታ መጥተህ ነው። ስንት እኮ ታሪክ ያሳለፉ ስንት
ጡትን negative የሆኑ comment ኦች እንዴት handle ማድረግ እንደምችል ምናምን አላቅም ነበር።
ከብዶ ነበር።
Normally የእነሱ በደንብ ከኔ ይልቅ experience ስለነበራቸው እነሱ በጣም
ያው ጌታ ጥሩ ጥሩ ሰው በዙሪያ አስቀምጦ ነው ያስጀመረ።
እንዲህ ብለህ መልስ እያሉ
አዎ እንዴ፣ ማመስገን ጥሩ ነው።
እና ከትንሽ ጊዜ በኋላ በቃ የሚለመድ ነገር ነው።
ሰው አልከበደህም?
ብዙ ከባድ አይደለም።
አይ እና አልከበደኝም በሚለው ነው።
ከብዶኛል መጀመሪያ አካባቢ። ከዛ ያው በሂደት ደግሞ የሚለመድ ነገር ነው። ስድቡ
ለነገሩ አንተ ቅርብ ጊዜ ስለመጣ story አይኖርም። እሺ ናይል፣ ወደ አንተ ልምጣ። ብዙዎችን ያመጣ ብዙዎችን ልበል እንጂ እና እስኪ አንተ ናይል፣ አንተ ቲክቶክ ላይ በጣም ከርመሃል እንደነገርከኝ ከሆነ፣ እንዴት ነው በዚህ ረጅም ጊዜ ውስጥ የከበደ ነገር የለም?
አለ actually። እንዴት ነው ሰው ሳትሰደቢ ምናምን
አይምርማ ሰው።
የለም እና መዝሙርም ዘምሬም እሰደባለሁ፣ lip sync ም ሰራው፣ humor ም ሰራው እሰደባለሁ እና እሱ ነው
አይ ነው። እሱ እና በቃ ሁሉም ላይ ሲሰድቡ አልሰለቸህም?
ይከብዳል። Actually እንዴት ነው በደንብ focus አድርጌ ምናምን ሰርቼ አይደለም፣ አላ መሀል መሀል ላይ break ወስድና ምናምን እመለሳለሁ፣ አቆማለሁ ምናምን ነገር ምናምን እና consistent ስላልሆንኩበት ነው I think እንደነሱ ያልሆንኩት።
So የከበደህ ነገር አለ ግን አልፈዋል።
ምንም አይልም አለ ያኔ በጣም የከበደኝ ነገር ምለው ነገር የለም። በቃ ሰው comment እና የሆነ እንዴት ነው ቋሚ የሆነ following ምናምን build ማድረግ እሱ ከባድ ነው።
Comment ነው።
የእኔ እንኳን የከበደኝ ነገር I think የጀመርኩትን በ humor ስለነበረ የዛኔ የነበረው response ትንሽ ከባድ ነበር። ምክንያቱም የኢትዮጵያ ክርስቲያን በተለይ እንደዚህ አይነት ቀልዶች ምናምን accept ማድረግ አይችልም። የሆነ ከእሱ መናገር ይችላል እና inbox ላይ ሳይቀር
ታሾፈው ምናምን ፌዘኛ ምናምን።
አዎ፣ በእግዚአብሔር ቃል ላይ እንዴት ታሾፋለህ? በመዝሙር እንዴት ይቀለዳል? ምናምን።
አንተስ እንዴት ነው? እሱ እንዳለው ይሄ ቸርቾች ላይ የሚደረጉ ነገሮችን ማይወሩ ግን መነገር ያለባቸውን ነገሮች ነው ወይስ ምን አይነት?
Yeah፣ እንደዛ ሆኖ ግን እኔ አውርቼ አይደለም ቪዲዮ ምሰራ የነበረው፣ በመዝሙሮች ነው። እንደዚህ የተለየ ሀሳብ ያላቸው መዝሙሮች ምናምን አሉ፣ የባህሪ ለውጥ አምጣ ምናምን የሚሉ እንደዚህ አይነት የተለያየ አይነት ሀሳብ ያላቸውን መዝሙሮች ለዛ humor እንዲሆን አድርጌ እጠቀማቸዋለሁ።
Okay፣ ሰው አልተቀበ
አለ፣ የሆነ የሚያቀኝ ሰው አለ በዛ እንትን፣ ግን like viral በወጣ ቁጥር more ስድቡ ነው የሚበዛው።
ሰው የከበደ የሰው comment ነው ማለት ነው።
Yeah።
Comment ግን ተው፣ እረፉ እረፉ። የብዙዎች ልብ እየቆሰለ ነው፣ እኔም ጭምር። እሺ፣ የከበደ ምንድን ነው?
እንትን እኔ ጋር የከበደኝ ምን መሰለሽ፣ መጀመሪያ በሌሊት ነበር account ኡ የታወቀው ነው የቱር ዜና። So ወደ ራሴ ስመጣ፣ ወደ ራሴ content shift ሳረግ በዛኛው build የተደረገው fan base የሆነ እንትን እያለ ነው የመጣው፣ እየጠፋ መጥቶ ድጋሚ ሌላ follower ነው build up እያደረኩኝ የመጣሁት ማለት ነው።
ለምን?
አላውቅም፣ ፊት ያልተመቻቸው ይሆናል።
ነው ወይ Content ወዲያው ስትቀይር ነው?
እንዴት ነው Yeah፣ በቃ ሰው የሆነ ለሆነ ነገር follow አድርጎሽ ከዛ content shift ስታደርጊ፣ yeah፣ እና የኔ ደግሞ ያው ከብዙ ሰው ጋር የሚያጋጨኝ content ነው እና ቅድም እንዳልኩሽ ክርስቲያን humor ብሎታል።
ሲያጣ?
ኢትዮጵያ ውስጥ ገና humor ላይ ይቀራል እና
አዎ፣ ከባድ ነው።
ብዙ የማይነኩ ነገሮች አሉ።
በጣም ብዙ ነገር private ነው እዚህ ሀገር።
በጣም ብዙ topic ኦች አሉ እና ገና አሁንም አልተነኩም በዚህ እና በጣም ድፍረት ይፈልጋል። ይሄ ምንድን ነው እና የሆነ society ው ላይ የሆነ ቢሰራ ምናምን አሪፍ ነው።
Humor ላይ አዲስ fan base build ማድረግ ምናምን ይከብዳል ምናምን።
ሰው Okay፣ የነበሩት ሄዱ። ያ ነው የከበደ።
አዎ በቃ ከዛውን ደግሞ ትንሽ consistency
ሄዳችሁ ቆይ ሄዳችሁ
አላውቅም። እና አሁን ትንሽ consistency ደግሞ consistent እየሆንኩ አይደለም።
አሁን ግን ያው accept እያደረጉት ነው።
አዎ እያደረጉት ነው፣ ግን ደግሞ ያው ይቀራል።
ግን ከበፊቱ ይሻላል። የሆነ time ላይ ስትሽ ምንድን ነው ይሄ በኢየሱስ ስም ምናምን ነበር
ይላሉ፣ ይወጣሉ። ከዛ ሌላ ሰው ይመጣል። አሉ።
አይ so አንተ ምንም ሁሉን ነገር ችለሃል እስካሁን።
አለው እግዚአብሔር ጸጋውን።
ምን ከበደ?
እኔ እነሱ እንዳወሩት ከ comment በላይ ያው አንድ ቪዲዮ ስሰራ ብዙ character ስለሚኖሩ ቪዲዮ ውስጥ ልብስ መቀያየር።
አዎ፣ የብዙ ሰው ሴትም ትሆናለህ፣ ጾታም ትቀይራለህ።
በተለይ ሴቶቹ የሚከብዱት እነሱን ለማስመሰል በጣም ቀሱ በቃ አንድ ቦርጫም ከሆነ ወይ ቦርጫ መስራት ነው፣ አንዴ ወይ ይወርቃል ምናምን ነገር ቪዲዮ እየሰራው እሱ ትንሽ challenge አለው።
ኢየሱስ።
Editing ራሱ ትንሽ challenge ነበረው።
ብዙ የተለያየ ቪዲዮ።
አዎ፣ ትንሽ እሱ ትንሽ ይከብድ ነበር። ብዙም እንደነ እሱ ባይሆን ክህሎቱ ስላልነበረኝ በቃ በእርግጥ ሌላ ሰው ነበር edit የሚያደርግልኝ እስከ ቅርብ ጊዜ ድረስ። ከሆነ ጊዜ በኋላ ነው እኔ edit ማድረግ የጀመርኩት እና እሱም ቢሆን በቃ ልብስ መቀያየሩ ምናምን፣ ከዛ ግን ደግሞ comment ም አለ፣ comment አለ፣ በውስጥ ይጽፉልኛል ምናምን፣ አንተ ስርዓት ያዝ ምናምን፣ አዎ አለ ስርዓት ያዝ ምናምን ነገር የሚያስፈራሩም ለማስፈራራት የሚሞክሩም አሉ። በቃ ያው ይሄ አዲስ ነገር ስለሆነ
አንተ እንደነሱ እንደዚህ ትጽፋለህ ወይስ acting ነው በብዛት አንተ
አይ ጽሁፍ ሳይሆን ግን ያው ሰው ደግሞ ያው አዲስ ስለሆነ accept ለማድረግ ትንሽ ይቆያል። Fan base ኡ እንዳለው አቢኒ የሆነ ሲከተል የነበረው ነገር ሲቀየርባቸው ከዚህ በፊት የነበረን ነገር እንደ ኮሜዲ ሲመጣ መዝሙር ምናምን እየተዘመረ ሲቀለድ ማለት ነው። ሰው ይህን ነገር ስላልተቀበለ ትንሽ እሱ ነበረ challenge የነበረው ነገር።
So አንተ አሁን የሆነ ችለኸው አሁንም አለ እዛ content ላይ?
የሆነ ጊዜ የእውነት ትንሽ ይደብር ነበር። በጣም በዝቶ ነበር፣ ስድብ በስድብ ሆኖ ነበር comment ኡ። ግን ደግሞ የሆነ በቃ ዙሪያ ላይ ያሉት ጓደኞቼ ምናምን ቤተሰቦቼ ምናምን አማክሬ በቃ ይሄ ነገር ይቁም ምናምን ብያቸው ነበረ። ግን እነሱ አበረታተውኝ ያው
So ዋናው ደግሞ ያው ዙሪያ ላይ ያለ ሰው ነው።
አዎ፣ ትንሽ
ሌላው የሚያሳልፍ
Encourage አደረጉኝና ቀጠልኩበት።
አይ ደስ ይላል፣ ደስ ይላል። እና ብዙ ፈተና አሳልፋችኋል። እና በ comment by the way ማንም ሰው ቲክቶክ ማቆም አለበት ብዬ አላምንም። ያው ብዙ ሰው በ comment ስለሚያውቀው ልቡ ስለሚሰበር አንተን ስጠይቅ አጭር መልስ ነው መቼም በቅርቡ የመጣ ሰው ከባድ ነው። እና እስኪ ከህዝቡ ጋር ያስተዋወቀ ቪዲዮ።
እኔ አላወራም በቃ።
ወይ እሱን ሰው በጽሁፍ እናደርገው እንዴት ይሻላል?
እንደ መዝሙር ያጭር ነው።
በጽሁፍ በቃ ከላይ ጻፉለት፣ ከላይ በእንትን።
እንደ መዝሙር
አይ እንደ መዝሙሩ ስታወራ
እንደ አልበሙ by the way ዘማሪ ነው። አልበሙን check አድርጎ አዲስ አልበም ለቋል። ጸጋ አባለሙ ብላችሁ check ማድረግ እንዳትረሱ። ከህዝቡ ጋር ያስተዋወቀ ቪዲዮ ያው ያንተ ሁላችንም እንደምናውቀው መች ደርሳለሁ በጣም ድንቅ መዝሙር ነው። ያው ብዙዎቻችሁ ታውቁታላችሁ። በቃ እሱን ያመጣ
ሌላ ምንም
እኔው ልመልስ እንደዛ።
ታሪኬ።
አይ ብዙ ጥያቄዎች አሉ።
የዘመረው።
ከቲክቶክ ጋር ከተያዘው ሲያልፍ ብዙ ነገር አለ። እሺ ከህዝቡ ጋር ያስተዋወቀ ስራ ምንድን ነው ናይል?
እኔ መጀመሪያ አካባቢ actually እንትን ይሳኮርን ትመስላለህ ይሳኮር ወንድም በሚል ነበር። አይደለም፣ አይደለም፣ ወንድሜ አይደለም።
የምር ግን አዎ ይመሳሰላል አይደል?
እኔ ከብዙ ሰው ጋር ነው ያመሳስሉኝ actually ጸባይ ነው
ከህዝቡ ጋር ያስተዋወቀ ከይሳኮር ጋር ትመሳሰላላችሁ የሚለው
የሚለው ነበረ። ከዛ ደግሞ መቼ ደርሳለሁ ከአንተ የሚለው።
እኮ አይ ዋናው ነዋ የሚነገረው ሰው ከይሳኮር ጋር መመሳሰል More viral ያወጣ?
እንዴት ነው? እንዴት ነው በይሳኮርን ትመስላለህ በሚለው like half ኡ በሱ ነው የመጣው፣ half ኡ ደግሞ በመቼ ደርሳለሁ ነው።
ያው ጅማሮን ነው አሁን የምናወራው።
በቃ ስለዚህ ያ ይሳኮርን ትመስላለህ።
ከዛ ይመስላል አይመስልም የሚለውን ያው ለእናንተ ትተናል። Comment ላይ መቼስ ትጽፋላችሁ ብዬ ተስፋ አደርጋለሁ።
እመስላለሁ።
እመስላለሁ፣ አዎ እመስላለሁ።
አሁን በማርያም። እግዚአብሔር አደርጓለሁ።
እሺ፣ ከህዝቡ ጋር
እየነቀፈ ነው።
ይሄ እኮ ሁሌ
እሺ፣ I think ከህዝቡ ጋር ያስተዋወቀኝ በ humor ኡ like fan base build አድርጌ ያለው የተወሰነች ብትሆን ግን more likely በጣም ነጥሬ እንደወጣ ያደረገኝ ስለ እንቁ
viral ያደረገ ቪዲዮ viral የሆነ?
ያ እንቁ ከኤልያስ መልካ ይበልጣል ብዬ የሰራሁበት ቪዲዮ። Yeah፣ እና እሷ ትንሽ እንትንም ነች፣ ታከራክራለች እና በጣምም ታይቷል።
So ህዝቡን አከራክረ ነው viral።
Yeah።
ይበልጣል ግን እንዴት ነው ይበልጣል?
አይ፣ አልመልስም።
ጥሩ ነው የወጣው። እሺ፣ አንተስ ምንድን ነው viral ያወጣ?
እኔ ስልሽ መጀመሪያ ፊቴን እያሳየኝ ሲሰራ ምናምን አሪፍ አልታየም። Actually የሆነ ሰባት
ብቻ ህዝቡ ዘንድ አስተዋውቆኛል የምትለው ስራ?
አስተዋውቆኛል ለምነው በቃ ይሄ content ያልኩሽ ነው።
የት ነው የሚለው ቪዲዮ?
ቪዲዮ ይቅርታ ይሁን። አይ በቪዲዮ ሳይሆን በ content ኡ ነው የወጣሁት። ታውቂዋለሽ።
አዎ፣ በመቀጥቀጥ ነው። ግን ምን ብለህ ቀጥቅጠ ነው viral የወጣኸው?
በቃ። እኔ እንጃ፣ የመጀመሪያ እንትን church ስትሄዱ መጽሐፍ ቅዱስ እንጂ bank book ይዛችሁ አትሄዱ።
ኦ፣ እሱ ነገር ላይ በጣም ያተኩራል። ብዙ ቪዲዮ አይቻለሁ።
እኔ በጣም Against them ነው።
ትቃወማለህ። የምር ጸልዩበት እናንተም ይህን አይነት ጸጋ።
ጸልዩ።
እኔ ከሰው ጋር ያስታወቀኝ መጀመሪያ ቪዲዮ አስጨረሽን ነው።
አስጨረሽን።
አስጨረሽን በድሮ ጊዜ የእውነት ታሪክ ነው። የእውነት ታሪክ ነው። በድሮ በደርግ ጊዜ እንዴት አገልጋዮች ተጨንቀው ያገለግሉ እንደነበረ ነው። አንድ የጎረቤታችን አባት የሆኑ እንትን የእሳቸው ታሪክ ነው እና እንትን በድሮ ጊዜ ሲያገለግሉ እንዴት ተጨንቀው ነው እና የሆነ ጊዜ ሴትዮዋ እየተመለከ በቃ
ትጮኻለች። አስጨረሽን።
ብሏት ነው እና
ሰው በአፈክ ታሪክ የሰማኸውን ነው ትወና ላይ ያመጣኸው?
አዎ። አዎ፣ አስጨረሽን ታሪኮች ሶስት ወይ አራት part አለው። አራቱም የ real ታሪክ ነው። Real የሆኑ ታሪኮች ናቸው። አዎ፣ ጠይቄ ነው። ለምን content ኡ በጣም አሪፍ ስለሆነ እ?
ሞቱ ግን? ሞቱ real ሞቱ?
አልነበርኩም።
ማነገረ ታሪኩን?
የመጀመሪያው እንዳልኩሽ የእንትና ነው፣ የጎረቤታችን ያልኩሽ ትልቅ ሰው ናቸው አሉ እሳቸው። ከዛ እኮ የሞቱት ምናምን የሞቱት
እሳቸውም በእንትን ነው የሰሙት።
አይ no፣ እሳቸው ቦታው ላይ የነበሩት ሰው ናቸው። ቦታው ላይ የነበሩት ናቸው። ከዛ ሁለተኛው አስጨረሽን part ደግሞ አሁን ያልሽው ይሄ ሲሞት ምናምን ያለው part ደግሞ የይሳኮር አባት ታሪክ ነው። እሱ ደግሞ አዎ፣ ይሄ አጋንንት ሲያስወጡ part ከዛ አስጨረሽን አዎ፣ እሱ ደግሞ የይሳኮር አባት።
የእውነት? በ silent እንትን። ይሳኮር እዚህ ቤት ዛሬ ሊነግስ
እሱ ነው ይሄን credit የሚወስደው። ብቻ አራት ወይ ሶስት part አለው። So እንደዛ መጀመሪያ የተዋወቁበት ቪዲዮ አስጨረሽን ነው። በቃ ሰው በጣም የወደደው እሱን part ነው።
በሚገርም ይሄ በቃሉ በአንድ ቃል ራሱ ነው viral የወጣው።
መንገድ ላይ አስጨረሽን።
አስጨርሽን።
እሱ።
አይ፣ ደስ የሚል አወጣጥ ነው ሁላችሁም የወጣችሁት። ፋንዲሻ እንብላ እስኪ በመሀል።
በ edit ይሳኮር እናስገባሽ።
አዎ እንዴ፣ የምር የክብር እንግዳ።
አይዘጋም። ለቀረጻ ነካ ነካ አድርገህ።
ሰማሽ እንዴ? እዚህ ላይ አድርጊ። ዘግናችሁ አምጡት እንደው ምን ጥቅም?
የምር ግን በቁም ነገር እዚህ ጋር አድርገን ብንቀረጽ እሳ ጌታን። የገጠመ ገጠመኝ ካለ ሁላችሁ ተራ በተራ።
I think የመጀመሪያ ጊዜ ሰው approach ሲያደርገኝና ሰው notice ተደርጌ በመዝሙሩ አንተን አይደል ብሎ approach ሲያደርገኝ እንዴት ሰውን ማናገር እንዳለብኝና እንዴት መመላለስ conversation ኑን keep ማድረግ እንዳለብኝ አላውቅም ነበር። እና ከዛ ትንሽ ከጊዜ በኋላ ነው ቆይቼ የተማርኩት እንጂ መጀመሪያ ላይ ምን እንደምል አላውቅም። ሰው መጥቶ approach ሲያደርገኝ እንዴት handle ማድረግ እንዳለብኝ አላውቅም ነበረ።
እግዚአብሔር ይባርክሽ ሲባል እግዚአብሔር ይስጥልኝ ብዬ አውቃለሁ። ጌታ።
በኢየሱስ እግዚአብሔር ይስጥልኝ።
የመጀመሪያ ጊዜ በጣም በቃ weird ነው በጣም። ከዛ
ከባድ ነው። አይ ነው።
እኔም እንደሱ ነው በቃ መጀመሪያ fan ምናምን እንደዚህ approach የመጀመሪያ ጊዜ ያ ነገር actually ከዛ በኋላ
ያወዛግባል ነገሩ። ወዲያው ሰው አውቅሃለሁ ምናምን ብሎ እንትን ሲል።
ፎቶ እንነሳ ምናምን ስትለኝ ማኔ ነው ምናምን ብዬ በምን ስራዬ ቤት እንዳልኩት ከዛ ጠርቻቸው እነሱ እሱን ጠራሁት እንደውም እና ኑ
ማይ ከእሱ ጋር ተነሺ እኔ famous አይደለሁም ምናምን ብለህ ነው?
አይደለም፣ ኑ ኑ እናንተን ምናምን ብዬ ጠሯቸው። እነሱ ሲቀሩ እሱ መጣና እሱ ጋር ተነሳ። እሱ ኖሮ ማለት ነው እንጂ ማለት እኔ ምንድን ነው የምሰራው?
ግራ ትጋባላችሁ ማለት ነው።
ኧረ
በመደዳ ልሂድ ወይስ ወደዚህ?
ሲምባ።
Yeah, I think የኔ የመጀመሪያ ጊዜ በ humor እንኳን ብዙ ሰው እንደዚህ approach አድርጎኝ አያውቅም። ግን ያው የእንቁን content ከጀመርኩኝ በኋላ ማረሰው አንዴ ቦሌ ዩጎ church አካባቢ ሰውየው እየጠራኝ ነበር። እንቁ እንቁ እያለ እየጠራኝ።
በስትክክል እሱን መስለው ወይስ okay በዛ ይዞ
በዛ mentality ይዘው ከዛ ዞር ብዬ ሳይ እንቁ የምትለው ልጅ ነህ ምናምን። ከዛ በቃ like የሆነ ሰዓት ላይ በጣም ብዙ ሰው ተደጋጋሚ እንደዛ ይለኝ ነበር።
ሙሉ በእንቁ ነው በቃ የምትታወቀው።
Yeah.
ያ ነው strange።
በቃ እኛም እንቁ እያለን ነው የምንጠይቀው አሁን።
ያደረግበት መንገድ ምናምን ያስቅሻል። የኔን ምናምን መንገድ ላይ ሲያገኘኝ ምናምን አንዱ እየተከተለኝ ሆነ ምናምን ሲለኝ ነበር ምናምን። ድንቅ ስጦታ ሄደን የኪንግደም sound እንዴ በኢየሱስ አዎ፣ ገሰጽኩት እኔማ አይችሉም እና እሷ እንዳለ ሌላ
በማ ከባድ ነው። አይሰራም በእኔ ላይ።
ያው የምሰራው content ምናምን ከብዙ ሰው ጋር ያጋጨኛል ምናምን።
So እያንዳንዱ በምታወራው ነገር ነው ሰው የሚጠራ።
እና የሆነ ብዙ ጊዜ ቅድም እንዳልሽው ምናምን እኔ እንደዚህ ከብልጽግና ሰባኪዎች ጋር ምናምን እንደዚህ church ውስጥ ምናምን ነገር ከሚያደርጉ ሰዎች ጋር ቆይ እሷ ላይ እንመጣለን።
በንግግር። ብልጽግና ምንድን ነው? እሺ።
እና church ውስጥ ማይሆን ነገር ምናምን የሚያደርጉ ሰዎች ጋር ምናምን I'm against them እና የሆነ ቀን ደውሎልኛል ምናምን በትክክል class ቁጭ ብዬ ምናምን ደውሎልኝ ምናምን።
ለምን እንደዚህ ትሰራለህ ምናምን ብሎ።
ቀላል ሰው
ሞጆ እንዳትገኝ።
እና ያው በሱ ሰውዬ ጭራሽ በቃ የ gift እንደዚህ እንትን surprise የሚያደርጉ event ምናምን የሚሰሩ ልጆች አሉ አይደል? እነሱ ምናምን ራሱ በቃ የእኛን ስም ለማጠልሸት ነው ምናምን ምናምን በቃ በዘመዶቻቸው account ራሱ እየገቡ ነው የሰደቡ እና እሱን አጋጣሚ ያረሱ።
ከባድ ጊዜ ነበር ያን ሰዓት።
ትንሽ ሰሞን አስጨንቆኛል።
ያንተስ ፈተና ነው። እነዚህ አድናቆት ነው እዚህ መሀል።
ጸጋ ነው። ይታይ እንግዲህ። እኔ ሳደንቁኝም ጭንቀት ነው አይመጡም።
ያንተም ትልቅ ከማስ ቢቀር ይሻላል። እሺ።
ካሌብ።
የማው ግን ጌታ ይገስጸው።
ገስጸው።
እኔ ጋም አጋጣሚዎች አሉ። የመጀመሪያ የነበረው አጋጣሚ ያው ደስ የሚል ነበረ። ፎቶ ነበረ፣ የሆኑ እጮኛማሞች ተያይዘው እየሄዱ ምናምን ቦሌ ጋር እኔም walk እያደረኩ ነበር እና
ብቻህን ነበርክ አንተ?
ብቻዬን ነበርኩ።
Okay፣ ሴቷ ብቻ ወይስ በጋራ መጥተው?
አይ፣ ወንድና ሴት ናቸው።
እነሱ couple ናቸው።
አዎ፣ couple ሆነው እየሄዱ ነው እና እኔ
እሱ ብቻውን።
አይዞህ።
ብቻዬን እስካሁን ብቻዬን ነኝ።
አየህ።
የሆነ ነጥብ ሊያነሳ ነው።
እስካሁን ብቻዬን ነኝ።
ወደ እሱ እንሂድ እንዴ?
እዚህ ጋር አስምሩለት። እስካሁን ብቻዬን ነኝ የምትለው
እኮ
እቺ ነገር እህቶች እስቲ በደንብ close up ውሰዱ።
የምር ይሄኛውን ፈልገዋለሁ ፈልገዋለሁ።
Couple ሆነው እየሄዱ የፓስተር ዴቭ ብቻዬን ነበር እና የፓስተር ዴቭ የሆነ ብቻ የድሮ መዝሙር ሰርቼ እሱን በቃ በጣም እየታየ ምናምን የነበረ ጊዜ ነበረ።
አንተ ብቻህን ነበርክ?
ሩጦ መተው ምናምን በጣም የምንወደ ምናምን ፎቶ እንነሳ ምናምን፣ ከዛ እንደ ላይ እኔን
ግራ ገባ።
እኔን
በየትኛው ስልክ?
በሱ አላልኩም።
ምን አልካቸው ግን?
እንነሳ ምናምን አሉኝ። የመጀመሪያ አጋጣሚ በቃ እሱ ነበረ። እኔ በጣም ደስ የሚል ከ fan ኦች ያገኘሁት እሱ ነበረ።
ደስ አላለም?
ኧረ በጣም ደስ አላለኝ።
ልክ ሲያልፉ ምናምን yes ምናምን ውይ ደስ ይላል እኮ ጌታ።
ያላወራሁት ሰው የለም። በጣም ለብዙ ሰው ነው ያወራሁት። ከዛ ግን በቃ አድናቆት ምናምን አለ። በጣም ብዙ ጸዴ ጸዴ አድናቆቶች አሉ ከሰዎች።
ጥሩ family አለ።
አዎ። ከዛ ግን
ከእሟ ሰውሮሃል።
ያው ከዛ አንድ ደግሞ በጣም የሚያስቀኝና ያው social media ላይ ስተኛ የሚጠሉኝ ሰውም እንዳለ ሆኖ ማለት ነው። ከዛ መንጃ ፈቃድ እንዳወጣው አካባቢ ነው። መንጃ ፈቃድ እንዳወጣው አካባቢ የሆነ ባንክ ሰራተኞች ናቸው። የምን ባንክ እንደሆነ ረስቼዋለሁ። ከዛ አንደኛው መጥቶ በጣም ነው እኮ አንተ ቲክቶክ ላይ የምትሰራው ነገር ደስ ይለኛል ምናምን እያለኝ የእነሱ ጋር አብራ የምትሰራው በጣም ነው የምታስጠላኝ። እሱ ፊት እንዴ ምን አደረገሽ? አይ በቃ የሚሰራው ነገር ቀልድ እየቀለድክ ምናምን ምናምን አዎ፣ ሰዎች ምናምን መሀል ማለት ነው።
በግልጽ?
ከስቄ
ሳክ ለምን ምናምን አላልክም?
ምን ኧረ ምን አገባኝ ምን አገባኝ።
አይ እንደዚህ አማሮ
ያው ኮሜዲ ሲሆን ያው እንደ ሰው አዲስም ስለሆነ content ኡም ሰው ጋር አቀባበሉ ይለያያል።
Okay ትቀበላለህ ሁሉ
ከዛ እሱ ነበረ። የሆነ ጊዜ ደግሞ ቦሌ አካባቢ ነው walk አበዛለሁ መሰለኝ።
Couple ኦች ናቸው እንዳትለኛ።
ትልቅ ሴትዮ ናቸው። ትልቅ ሴትዮ ናቸው እና ያው ትልቅ ሴትዮ ትልቅ ሰው እንደሚያየኝ ራሱ ያኔ ነው ያወቅኩት እያልኩኝ ከኋላ ያዙኝና የሚቀልደው ልጅ በመዝሙር ስራ ትይዛለህ አትይዝም ነው።
ስራ ትይዛለህ?
አዎ እውነት ስራ ትይዛለህ አትይዝም ነው ወይስ ታቆማለህ አታቆምም? እሺ እሺ ብዬ
አልደነገጥክም? ማለት ትልቅ ሴትዮ ናቸው።
አዎ፣ ምንም አትከራከሪም። እንዲህ ነው እንዲህ ነው አለኝ። በቃ እሺ አስተካክላለሁ። እሺ ለሚቀጥለው እንትን እላለሁ ምናምን በጸባይ።
አታስተካክል።
አይ አስተካክላለሁ።
እኔ ብሆን ወዲያው ግብት ብዬ የሆነ ቲክቶክን delete delete ማድረግ ይመስለኛል።
አይ እነሱ እንደዚህ
ማለት ከትልቅ ሰው የሆነ ነገር
ይሄንን ነው ቅድም ያልኩሽ። ይኸውልሽ experience ከሌለው ሰው አስተያየት ከሰማሽ የትም አትደርሽም። ቲክቶክ ላይ TikToker መሆን ከፈለግሽ ማለት ነው።
አዎ ልክ ነህ። እኔ በጣም ደንባራ ነበርኩ ስጀምር እና እንደዚህ ጌታ ማውቆ ነው መሰለኝ ስመጣ በጥሩ ነገር መጣውና በቃ ሰው ልብ ውስጥ ከበድኩኝ።
ጥሩ ብትሰሪም ያው ሰው እኮ
አይ ያኔ ጥሩ ነበር።
እየተሰራው እየተሰደብኩ lip sync አሁን ምን
አይ ልቤን አይቶ መሰለኝ የምር።
ይሄ ልጅ ግን
አይ በቃ።
ልበል።
እየሰራ
ይሳኮር ተረጋ።
የሚሰድቡኝ point እሱ አይደለም፣ መዝሙር ከምዘምራቸው መዝሙሮች lip sync ከማድረጋቸው መዝሙሮች ናቸው የሚያሰድቡኝ I think እና የምዘምረው
ያሰድብ መዝሙርም አለ ማለት ነው።
አዎ።
የምዘምረው።
Seriously? ይሁን እስኪ ይሁን። ለነገሩ አዎ በሱ መዝሙር by the way እኔም ተሰድቤ ነበረ። ግን ሰው ምንድን ነው ልክ አላ አዲስ ነገር ሲሰማ ለማጠልሸት እንትን ይላል። ግን ራሱ ሰው ደግሞ ሰርቶበት አየን።
አሁን እሷ ባነሳችው አሁን አንዳንድ ነበሩ። አሁን ምሳሌ የሆነች ልጅ ነበረች እንዲህ ውጭ ሀገር እና እሷ እንደውም በጣም ወጣት ናት። ጽፋልኝ ምናምን voice ነበር ያስቀመጠችልኝ። በጣም ብዙ ብዙ voice፣ እንዴት እንደዚህ አይነት ነገር ትሰራለህ እንዲህ ባለጌ ምናምን ብላ፣ አዎ ስድብ ምናምን። ከዛ አሁን እንዳልሽው ያው በተቻለ መጠን ያንን ነገር ለምን understand እንዲያደርጉት እሞክራለሁ።
አስረዳ።
አዎ አስረዳዋት በደንብ እንትናለች ምናምን ምናምን። አሁን she is my fan.
Seriously?
እውነት በቃ እስኪገባቸው ድረስ ነው ነገሩ። ግን
ሰው እስኪቀበለው እንጂ እኛ የምንሰራው ነገር ልክ ሳይሆን ቀርቶ አይደለም።
አይደለም።
Yes፣ እዚህ ጋር perspective quote።
አዎ።
አዎ፣ ይሄ በቃ አጀማመር ላይ intro ላይ ድም ምናምን።
እዚህ ጋር freeze ታደርገውና አንድ እሺ የሆነ ነገር እዚህ ጋር በእናትሽ።
ምን በረሮ ነው የሚሆነው?
ኧረ አይደለም ይሄ በእናትሽ።
ጌታን ጌታን በናዝሬቱ ደግሞ በቀሚስ ኢየሱስ ያድናል።
አንሰማ ብለው። ኧረ አይገልም።
በጣም ካሌብ እያወራህ ማለት ነው እንጂ እያየሁት ነው።
በቃ ገልበጠ። በኋላ ከፕሮግራም በኋላ ጸልየን እናስነሳታለን።
ያዘው። እኔ መዝሙር ጀምራለሁኝ። ቀጣዩን part በትክክል ቃል በቃል መመለስ። ከተሳሳታችሁ ቅጣት አለ። ያው ቅጣት ትቀጣላችሁ። ሶስት ናችሁ። በቃ
ችግር የለውም እንጀምር።
ጀምሩ።
ሲጣሉ ስንት ነበሩ?
ሶስት።
እና
ሁለት ናችሁ እኮ።
ባዶ አይደለም ማለት ፈልጌ ነው።
እናንተ ገባ አራተኛ ሰው መጣ።
አሉ ፊት ያለ
አብላን ያገሳል።
እኔን ጨምሮ ነው፣ እኔን ጨምሮ ነው። አልወደደውም ጌታ ውድቀቴ፣ አዋጅን ሽሮታል ሞቴ። ቶሎ አንድ፣ ሁለት፣ ሶስት፣ አራት መመለስ ነው በስትክክል። አራት፣ አምስት።
ከሰማይ
ሰላም።
የሚጋደል አለ
የሚጋደል።
አልቋል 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 አልቋል።
ስለኔ የሚዋጋ አለ ከሰማይ።
No፣ እንዴ ግልጽ ነው።
አይደለም፣ በስትክክል ግን
በጸጋ
መቀበል ነው።
No, no, no፣ አለቀ።
ወዲያው ካልሆነማ ማሰቢያ ጊዜ ከተሰጣቸው
አይ ይሄ ቀላል ነው በእውነት፣ ሌላ ጥያቄ በእውነት ቀላል።
ይቀጡ እንጂ።
እኮ ይቀጣሉ። ጌታ ቃሪያ ገኒ አምጪ።
እንዴ?
እነሱን እንትን እስኪ
ቃሪያ ምናምን አለ እንዴ?
እርስ በርስ ብንጠይቅ ይሻላል።
አንድ ነፍስ።
አሁን ሶስት ነው እኮ፣ ሶስት ነው ቃሪያ የሚቀጡት።
ሶስታችሁም አዎ።
አይደለም እንዴ? አይደለም፣ ይሄ እኮ like
እሺ እንደዛ ከሆነ እሺ እንደዚህ አጠር አጠር ያለ ስለሆነ ሶስታችሁም ከተሸነፋችሁ አንዳንድ ትበላላችሁ። እሺ so ናኤል ያሁኑን ተሸንፏል። ቃሪያ ትበላለህ።
አንድ ይሰነግላችሁና
ቃሪያ ትበላለህ።
እሷ እኮ ናት የሞተኝ ብላ ያቆመች።
እንዴ አይደለም።
ጌታ ይቀጡ።
ይቀየር፣ ይቀየር።
በቃ ይቀጡ።
አንድ ይቀየር፣ አንድ አንድ።
አይ የለም የለም።
በቃ
የለም።
No እድል የለም። So አንተ ቃሪያ ትበላለህ። ለአንተ ቃሪያ ትበላለህ።
No, no፣ ሶስቱ ነው።
ዱቄት የሌለ ቃሪያ ጸጋዬ።
ይብሉ ብሉ ብሉ ብሉ።
አሁን እኮ ወክያቸው ነበር።
በቃ ቃሪያ አምጪ።
እሺ፣ ቀጥይ፣ አሁን ቀጥይ።
እስከዛ
እሺ እነሱ እስኪቃጠሉ
ምን ቆይ ሶስቱም ሁለታችንም ምን ነው እኛ የምንበላው?
አዎ።
እሱ ሁለት መብላት ከፈለገስ ይችላል።
ከቻለ። አይ እዚህ መሀልም ሊያግዝ የሚፈልግ ካለ።
የእነሱን ከመለስ ነው እኛ እንቀጣም። ካገኝ እነሱ ሳይመልሱት እኛ ካገኝ።
No፣ እንትን ነው፣ ሰዓታቸው አልቆ ኋላ።
ካለቀ በኋላ።
እሺ፣ ለእናንተ ደግሞ ሰው ዓለሙን አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል?
ዘመድ አለሽ እንዴ?
ምን ይጠቅመዋል? ምን ይጠቅመዋል?
ቀጥይዋል። ምን ይጠቅመዋል እኮ ነው እንዳለ። እሺ ቆይ፣ ምን ይጠቅመዋል?
ነፍሱን ግን አተርፏታል፣ ጌታውን ወዶታል። እኔ እንጃ፣ ቤት እየመጡ እኮ ነው።
እንዴ፣ የቶኪቾ የዘመረው መዝሙር እኮ ነው።
መልሶ መልሶ።
አይደለም፣ ይህ ነው አለቀ። ስለዚህ ሌላ
ስሙን እኮ ነገርኳችሁ፣ ገምቱ እናንተ ቢያንስ ቶኪቾ የዘመረው።
ኧረ አንቺ የቶኪቾ መዝሙር ትጠይቅኛለሽ እንዴ?
አዎ በቃ ይቻላል፣ መፍቷ ነው መፍቷ። ስለዚህ አቻ ሆነን እኮ አሁን እኮ አሁን አይቀጣም።
አይደለም የተጠየቀው ጥያቄ። ኧረ እባክህ ተጣፋ ልትል ነው?
ስለዚህ ሌላ መዝሙር ትጠይቀናለች።
ኧረ እባክህ ቀጥለው።
ያሸነፈ ነው እኮ አይደል?
ትበላለህ አባ።
አዎ ባሸነፈ።
ግን no.
አዎ ይሁን ይሁን።
አዎ፣ 10 ይቀረን።
አንተ ትበላለህ፣ እኛም እንበላለን።
ሁላችንም ስንቃጠል እዚህ ድረስ መተን።
አንዳቻ ነው። ኧረ ሂድ እስኪ ምላስ
ኧረ ሂድ እስከ
ምን ውስጥ ነው የመጣችው?
እሺ።
እሺ ቀጥል።
በመስኮት ምላሳቸው ነው።
እሺ ይቀጥል። አሁን ማነው? እሺ አሁን እነሱ ይቀጥሉ።
አንቺ ይኸውልሽ እኛን የቶኪቾን ጠይቀሽ የእነሱን ማለት ነው የኤፍሬም አለሙን ብትጠይቂ።
ይቻላል። ደስ ያለሽን influence እንዳትደረጊ።
ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ይመለስ።
ይመለስ ወዴት?
በቃ
ይመለስ። ኧረ እባክህ
ያርጊላችሁ ዝም በል።
እሺ።
ሀሳቡ ይመለስ ነው።
እሺ ስንት እኛ እንቀጥል።
እንዳስመልስሽ።
እሺ ስንት ጥያቄ ነው የምጠይቀው?
ሶስት ነው በቃ።
የመጨረሻው።
ስለዚህ እነሱ ሁለት ሁለት X አለባቸው። እኛ አንድ X።
ከበድ አድርጊው እንደ መጀመሪያው ቀላል ነው።
አባ እንሰማለን።
የመጀመሪያው
የውስጤ
እሺ፣ ሳስብ ሳሰላስል እንዴት እንዴት እንደወደድከኝ፣ እንዴት እንዴትስ ያለ ዋጋ እንደከፈልክልኝ።
ቃሪያውን አምጪው እባክሽ።
ቃሪያው ይሻለኛል።
እኛ እርስ በርስ እንጠያየቅ።
ቃሪያ በጣም ነው የምወደው።
ቀጣዩን እርስ በርስ እንጠያየቅ።
ቃሪያው ይሻላል።
ሶስተኛው
አናውቀውም።
የማን መዝሙር ነው? የማን
የኤክሶደስ ፍቅር በዛ።
አለኝ እኮ ደግሞ ሙሉ አልበሙ ታውቃለህ። ስልኬ
ለስሙ።
መዝሙር መስማት ነው።
የኤፍሬም ባለ ጊዜ እንጠይቃቸው።
እሺ አሁን የምጠይቃችሁ old ነው። Old ምክንያቱም የመጨረሻ ስለሆነ old ነው የምጠይቃችሁ። እሺ፣ በመድኃኒቴ በመድኃኒት ያርፋለሁ ሁሉም በሚችል፣ የተስፋ ዝናብ ሲደርቅ ፈተናው ሲቀል፣
መድኃኒቴ።
ከፍታው ላይ ከፍታው ላይ ሄዳለሁ።
ምንድን ነው?
X ነው፣ ስላላገኘው እኮ ነው።
የዘመረው እኮ ነው እኮ አይደለም። ከመጀመሪያ እኮ ጀምሬ
እኔ ካቆሙት ነው መሆን አለበት።
አብሮ ዘመረ አይደለም።
መድኃኒቴ በአንቺ እንትን ብዬ ከዛ ከፍታ እሺ
እኔ
አያውቀውም።
ከፍታው ላይ ግን አውቀዋለሁ። የደረጀ ከበደ።
እዚህ ምላስ ላይ ነው።
እኮ
ምላስ ላይ ነው።
እና
ጌታ ሆይ ችግር እንዲህ ሲከብ
No, ትጨርሰው ትጨርሰው።
እሷ እኮ ነች እኔ ችግር
ሳቃለው ነው ሳቃለው ነው።
አዝማቹ ሳቅ ነው።
እሺ፣ ጌታ ሆይ ችግር እንዲህ ሲከበኝ መጽናኛ ለምን ራቀኝ ሚስጥሬን ለማላወቅ።
ደረጀ ከበደ።
አንቺ ይኸውልሽ የምትሰሚያቸው መዝሙሮች አዲስ ኪዳን ያርጋቸው።
ደረጀ ከበደ ነው? እንዴ ይህ መዝሙር አውቀዋለሁ።
በሏ ታዲያ ከወቅሽ።
ቆመ በቃ።
ውሃ ስጪው እስኪ።
እኮ አለቀ። ሰው ሁሉም ቃሪያ ናቸው። ቃሪያ ቡድን።
አይደለም፣ ሁለታችንም ቃሪያ መብላት ያለብን።
አይደለም፣ አይደለም።
ቃሪያ።
እኔ ሳልጠይቃቸው
ምንም እኮ አልመለሰም።
ወይኔ ካሌብ ሳተው እሰታለሁ።
የፊትን ሳይሆን ፈልጎ የእጅህን ባትገባም ከቤት
ባትመጣም ከቤቴ።
በለው።
ባትገባም
ከቤቴ ላክ ብቻ ቃልህን።
አሻሻለኝ።
አንደኛ ጨርሽ፣ አንደኛ ጨርሽ።
ጥያቄ ይቀየር።
አሻሽሎ ይመለሰ።
ሁለት ቃላት ነው ያለው። ሁለት ቃላት።
እንዴ አወቅኩታ።
አዝማቹን
ምን ስጦታ እኮ ነው፣ ከላይ ነው።
በለው። ከላይ ነው።
ኧረ እባክህ በለው።
ፈሰሰ።
ይደገም።
አይ።
እሺ፣ አላመኑበትም። ለዛ አከራካሪ መሆን የለበትም።
ሌላ
ሁለት ቃላት፣ ሁለት ቃላት።
ይሄም ከሚዘጋ ይሄም ከሚዘጋ
ሌላ ንቀት እኮ ነው።
ሌላ ጥያቄ መጠየቅ ትችያለሽ ከተሳሳትሽ።
ከባለቤት ካወቀ በእናትህ።
የደረጀ መዝሙር ዘምር።
የደረጀ እሺ፣ ዝም ብዬ እቆማለሁ።
ለምን አንተ በአንተ ፊት ገብቼ ነው?
ግን ካቆምኩበት ነው፣ ላ ላ ላ ላ ካቆምኩበት ነው መሆን ያለበት።
አዎ።
So game ኡን እያበላሻችሁት ነው።
ስለዚህ ራሱ አንድ ቃሪያ።
ተጠንቀቅ። አንድ ቃሪያ።
አታበላሽ።
ቃሪያ ትወዳላችሁ እንዴ?
እሺ።
ምንድን ነው?
መዝሙር ስለምወድ እኮ ነው።
ኃጢአተኞች ሳለን እግዚአብሔር አሰበን።
ዳኛ ነበር ማለት
ከፋንድያ ላይ
ፋንድያውን ፈልጌ ነው።
በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም አምላክ ምስጋና ይድረሰው። ምስጋና ምስጋና ክብር።
ለእነሱ የሳሙኤል ኦዳን መዝሙር።
እናውቀዋለን ይሄ ሰው። እሺ ቀጥል እስቲ።
እሺ፣ አቻ ከወጣችሁ ግን ቃሪያ አትበሉ። በሰላም ነው ከዚህ የምትወጡት። ክርስቲያን ነኝ ነገዴ ላይ ክርስቲያን ነኝ። እሺ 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 እሺ።
አንቺ የቀጠሉት አይቻልም።
እሺ ችግር የለም።
እሺ እሺ እሺ።
በጣም ቀላል ነው ይሄ።
እሺ።
ሁሉም ክርስቲያን ስለሆነ ያውቀዋል። ስለዚህ ያው
እንዴ ለምን እኔ የሰራሁትን cover ነው የምጠይቃችሁ?
ከበርኛ።
አዎ cover ሙሉ ወንጌል ትቃወማለች።
በኬፋ አድርጋችሁ ስሙት እናንተ፣ እኔ ራሴን እለዋለሁ። እሺ፣ ቀላል አልነበረም የደረሰብኝ፣ ግን ይሁን አምላኬ ለክፉ አልሰጠኝም።
አንቺ ጋር እንመጣ ነበር።
እሺ ቀየርላችሁ አይ ቀየር በቃ።
እኮ ራሱ X ናችሁ። ምክንያቱም ቀላል አልነበረም፣ ይደገማል።
አይ ይሄ ልክ አይደለም ሲጀመር። ይሄ አንድ ቀድመህ ገባህ። ሌላ ጥያቄ።
ጎርፉ መጣ ቤቴ ነው።
ይደገማላ። ቀላል አልነበረም፣ መድገም አለብን።
ስለዚህ ተሸንፏል ማለት ነው።
ሲጀመር አይ ወገ ሲጀመር ጉቦ ከፍላችኋል።
እንዴ ቃሪያ።
ቃሪያ ግን እኮ አንተ ብላ ቢያንስ።
አለ እኮ።
እኔ አዝማሪ ነኝ።
ቡድን የሆነው ለምንድን ነው?
አንድ ቃሪያ ቀነስኩላችሁ። አንድ ለሁለት ብሉ።
አይ አይ እንዴ አይሆንም፣ በእውነት አይሆንም።
አንድ አንድ ያዙ፣ አዘግኛችሁ።
አትቸገሪ፣ እኔ እሰጥልሻለሁ።
እግዚአብሔርን ይሄ አይሆንም።
አንድ ለሁለት እሰይ! አጨብጭቡ፣ አጨብጭ። አንድ ለሁለት። አይ
ውስጡ የወላ ፍሬው
እሰይ እሰይ እሰይ።
የሆነ ጉሊት አላት አልሸጥ ብሎ ታውቃለህ። ቃሪያው
ካሌ ምንድን ነው እንዴ? Share እናደርጋለን። አዎ share ነው ሲጀመር።
Share ብለሻል። ጌታ ያልሰ እኔ ቃሪያ አይን እያየ አልበላም። ካሌብ ተበሏል ሙሉ።
እኮ አይደል ቆረጥ
ምን?
ተው ተው፣ ጥቁር ነው።
አይ አይ።
አይ የተበላሸ ጭራሽ አልበላም።
አለ።
አይ ውስጡ
አንድ ለሁለት፣ አንድ ለሁለት፣ አንድ ለሁለት።
ብለው ሙሉ።
ይቆረስ ይቆረስ። አታማርጡ እንዴ ቅጣት እኮ ፎሶሊያ space እንዳይሞላ ሞላ በጌታ።
ካሌብ ግማሹን ማን ሊበላው ነው የምቆርጠው?
ራሱ ነው የሚበላው። ተነጋግረናል እኮ።
ይሰጠው።
አንተ በፊት ቆይ ነፋሱ ያልኩህ
አይደለም፣ እኔ ዱቄት ይሁንልኝ።
ብላ ብላ።
ዱቄት አለ።
ዱቄት ይሁንላችሁ።
ታዲያ ከሰራችሁ አይቻልም።
በጣም ጥሩ።
እንከፍላለን።
በፍርፍር ይሰራል።
እሷ ነች የምትቀባው።
ከዛ ግን ማለት ነው ዱቄቱ ሰዓት ላይ የፈለጉትን ጽሑፍ ፊታችሁ ላይ ይጽፋሉ።
ፀጉሬን ብታስነኩኝ ነው እንዲህ።
በዱቄት።
በእንትን አድርጊበት፣ ውሃ አድርጊበት።
አንተ ይህ ዛሬ
አንተ ፊቴ ላይ አብሲል ልጥል ነው እንዴ?
ቃሪያዩ ቃሪያ ልካው ቢላ ነው።
የሚጋገር እንጀራ።
ማን ነው የደወለው?
በቃ የሲምባ mother ደወለች፣ እንሂድ።
አልዘምርም አልክ።
ኧረ አንቺ ግን አይነፋም እግዚአብሔር።
አይ አይ፣ no, no, no፣ ለአዲስ ዓመት
መዝሙር።
ኧረ ሰዓት የለም።
የሲምባ እናት እየደወለች አዎ እንሂድ።
እኮ አይደለም የሚዘምረው። አንድ መዝሙር እኮ ነው።
ይሄ ዱቄቱን ከሚባክን
ምንድን ነው?
ዱቄቱ ሰዓት እሱም አይሄድም።
እናትሽ ራሱ ስትይ ይደብራታል።
አይደለም፣ የበቆሎ ዱቄት ለፊቴ እንትን ነው።
ልጄ ዱቄት
እንዴ በጣም ያቀላል።
ጭራሽ የበቆሎ እኔ ፍርኖ እኮ መስሎኝ እኮ።
ያቀላል።
ጽግሽ ቀይውን እኮ ነው።
እኔ ሊቀባ
እግዚአብሔርን አይደለም።
ምንድን ነው?
እሷ ነች የምትቀባው።
የፈለጉትን ጽሑፍ ይጽፋሉ።
እኮ እነሱ ይጻፉ።
ጽሑፍ ይጻፉ።
ይኸውልሽ እኔ እግዚአብሔርን
ጽሁፍ አይደለም።
አንድ ፊደል።
ጽሁፍ እኮ ነው ፊደል።
ስሚኝ፣ ይኸውልሽ ዱቄቱ ማለት ነው እንዳይከስር ሳህን ላይ አድርጊው እንደዚህ እናስነካ።
አይደለም። ኧረ እጃችን ትንሽ አድርጎ ነው እንዲህ እንዲህ እናደርጋለን።
ይሄ ፋራ እኮ ናቸው።
ሙሉ እኮ ጥሩ አይደለም።
ፀጉሬ ምናምን okay፣ እንዲህ ልጽፍ ነው።
አይ ፀጉር አዎ ጽሑፍ።
ፀጉሬ እንዳታስነካ።
እሺ ችግር የለም። ከሱ ጀምር።
ቸኩለዋል።
እሺ ልብስ እንዳታስነካ።
እግዚአብሔር ያክብርልኝ በእውነት።
ለዚህ
ለዚህ ድል በመብቃቴ በጣም እግዚአብሔር አመሰግነዋለሁ።
እኔ ጽግሽ እንዲህ
አጨብጭቡ።
ቀና እንዲህ በልልኝ፣ እንዲህ በልልኝ፣ እንዲህ በልልኝ።
አንቺ በቆሎ ተከራይ ሆነሽ።
ቀና በል።
ናቡከደነጾር።
ኧረ ልብሴ ላይ
ምንድን ነው የምትጽፈው?
ፀጉሬን እኔ
መልካም በዓል በል በቃ።
ኧረ መልካም ወጣትስ።
የኔ ሰፋ ያለ ስለሆነ ይመቻል።
እኮ አጠረኝ እኮ እኔ የዚህ ግንባር።
ምንድን ነው ፀጉሬን አታስነካ። እግዚአብሔር ይቀር ይበል በኢየሱስ።
ጆከር ልታስመስለው ነው ምንድን ነው?
እነዚህ ሜካፕ ምናምን።
ኧረ እዚህ ነው ጋር ተምረሻል እንዴ? Brother?
በቃ ቀባ ቀባ አድርገኝና ልላክ።
ሙሉ ፊቱን ነው እንዴ?
ቀባ አድርጎ በቃ እንዴ ቀባው እንጂ እሱን እንዳለ ቀባው።
ምንድን ነው ያንተ? ምን አታ ኧረ ጽሁፍ ነው የተባለው።
ኧረ
አልጨረስኩም እኮ ቆይ፣ አልጨረስኩም እኮ።
ምንድን ነው የጻፈው?
አልጨረስኩም።
ምንም አልጻፈም።
ABCD ግንባር ላይ ነው የምትለማመዱ?
እስኪ እሺ፣ ጽሁፍ ጨርስ፣ ጽሁፍን ጽሁፍ።
ABCD ግንባር ላይ ነው የምትለማመዱ? አተረፍ እግዚአብሔር ነይ ልደት።
አቡና ብሎ
ጌታ
አቡና
እስኪ
ፀጉሬ ላይ እያልኩ አንተ
እሺ የኢንታና ቲዩብ ቤተሰቦች፣ በፕሮግራማችን በጣም ደስተኛ እንደሆናችሁ ተስፋ አረጋለሁኝ። ብዙዎቻችሁ ደግሞ በደንብ እንደተማራችሁበትና ደግሞ በደንብ ደግሞ እንደተዝናናችሁበት ተስፋ አረጋለሁኝ እና እነሱን እያዩ አለመሳቅ ከባድ ነው። ምንም ማውራት አልቻልኩኝም። ዊንታና ቲዩብን ደግሞ subscribe ማድረግ አትርሱ። እንዲህ አይነት ቪዲዮዎች ሁሌ እንዲደርሳችሁ የደውሏን ምልክት መጫን አትርሱ። አዲሱ ዓመት የደስታ፣ የጤና፣ የመከናወን ይሁንላችሁ።